የሰሜን ምዕራብ እዝ በህልውና ዘመቻ ወቅት ከፍተኛ አስተዋጽኦ ላበረከቱ የመከላከያ ሰራዊት አባላት፣ ግለሰቦችና ተቋማት በዛሬው ዕለት እውቅና ሰጠ።
በእውቅና ስነ ስርዓቱ ላይ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ምክትል ኤታማዦር ሹም ጀነራል አበባው ታደሰን ጨምሮ ሌሎች ከፍተኛ የጦር መኮንኖች ተገኝተዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን አስፋው ሙቀት በቀጥታ የስልክ መስመራችን ላይ ነው የሚገኘው። አስፋው፣ እንደምን አምሽተሃል?
እንደምን አመሻችሁ።
ደህና ነን። የእውቅና አሰጣጥ ስነ ስርዓቱ ምን እንደሚመስል መረጃዎችን አድርሰን።
አመሰግናለሁ። እንግዲህ እናንተ አስቀድማችሁ በመግቢያችሁ ላይ እንዳነሳችሁት አጠቃላይ ከፍተኛ አስተዋጽኦ ላበረከቱ ግለሰቦች፣ የጦር ተዋጊዎች እንዲሁም ደግሞ ከፍተኛ አመራሮች የእውቅና ስነስርዓት የተሰጠው። ከሱ ባሻገር እንግዲህ አስቀድማችሁም እናንተ እንዳነሳችሁት የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ጄኔራል አበባው ታደሰ እንዲሁም የሰሜን ምዕራብ ዕዝ አዛዥ ጄኔራል ጌታቸው ጉዲናም እንዲሁ በፕሮግራሙ ላይ ታድመው ነበረ። በፕሮግራሙ ላይ ንግግር ካደረጉት መካከል የሰሜን ምዕራብ ዕዝ አዛዥ ጄኔራል ጌታቸው ጉዲና የሰሜን ምዕራብ ዕዝ ከተቋቋመ አጭር ጊዜ ቢሆንም በፍጥነት ተደራጅቶ ግን በርካታ ስራዎችን መስራቱን አንስተዋል። ከዚህ ባሻገር እንግዲህ እዙ የሚገኝበት አካባቢ አሸባሪው ትህነግ በሱዳን በኩል ኢትዮጵያን ለመውጋት ጥረት ያደረገበት መሆኑን ጠቅሰው ሰሜን ምዕራብ ዕዝ ይህን ሙከራውን ማክሸፉንም አንስተዋል ማለት ነው። በዚህ ወቅት ከመከላከያ ጎን ሆነው ወራሪውን ለተዋጉ የአማራ ልዩ ኃይልና የአማራ ሕዝብ እንደ አጠቃላይ በወቅቱ ለነበራቸው አስተዋጽኦም ከፍተኛ ምስጋና አቅርበዋል። የሰሜን ምዕራብ ዕዝ ጄኔራል ጌታቸው ጉዲና ማለት ነው። ከዚህ ባሻገር እንግዲህ ወደፊትም የእዙ አባላት ከታሪካዊ ጠላቶቻችን ጋር በማበር ሊያጠቃ የሚሞክረውን ትህነግ ለማስወገድ ጠንካራና ሰፊ የሆነ ስራ ህዝቡ እንዲሁም ደግሞ የእዙ አባላት መስራት እንደሚጠበቅባቸው ነው ያነሱት። ከዚህ ባሻገር እንግዲህ በበዓሉ ላይ ወደ ማጠናቀቂያ አካባቢ ማለት ነው ንግግር ያደረጉት የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የህወሓትን ወራሪ ለመቀልበስ ከፍተኛ ድርሻ የነበራቸውን አመስግነው ህወሓትን እስከ መጨረሻው ለማጥፋት ግን ትግላችን ይቀጥላል ሲሉ ሀሳባቸውን ያነሱ ነበር። ከዚህ ባሻገር ፊልድ ማርሻል ብርሃኑ ጁላ በእውቅና ስነ ስርዓቱ ላይ ለተገኙ መከላከያ አባላትና አመራሮች በአፍሪካ ትልቁን ኃይል እየገነባን ነው። ለዚህም ሁላችንም እያንዳንዳችን በየድርሻችን ኃላፊነታችንን ልንወጣ ይገባል። እኛም እንደ ኃላፊነት የሚጠበቅብን ሁሉ እየሰራን ነው በሚል የስራ መመሪያ ነው የሰጡት ማለት ነው። ህወሓት ትንኮሳ ከፈጸመ ከዚህ በፊት እንደነበረው ጦርነት ማራዘም ሳይሆን ጦርነቱን በአጭር ጊዜ ለማጠናቀቅ ሁልጊዜም በተጠንቀቅ ልንቆም ይገባል የሚል መመሪያ ነበር ያስተላለፉት ማለት ነው። ከዚህ በተጨማሪ ደግሞ ዝግጅታችን ለህወሓት ብቻ አይደለም፣ ለሌሎችም የውጭ ጠላቶቻችን እኛን ለማንበርከክ በእጅ አዙር ለሚጥሩት ሁሉ የማንደፈር መሆናችንን ለማሳየት ስለሆነ ለዚህ ሁላችንም በርትተን ልንሰራ ይገባል የሚል ጥቅል የስራ መመሪያ ነው የሰጡት። በተለያየ ጊዜና ቦታ ድጋፍ ላደረጉ አካላትም ጀኔራል ፊልድ ማርሻል ብርሃኑ ጁላ ምስጋና አቅርበዋል። በአጠቃላይ እንግዲህ በፕሮግራሙ ላይ የሰሜን ምዕራብ እዝ ወታደራዊ ቁመናን የሚያሳይ ወታደራዊ ትርኢቶችም ተደርገው ነበረ። መጨረሻ ላይ እንግዲህ በዚህ ወቅት በህልውና ትግል ወቅት ማለት ነው ከፍተኛ አስተዋጽኦ ላበረከቱ ተዋጊዎች፣ የጦር አዛዦች እንዲሁም ደግሞ በየድርሻው ላሉ የህብረተሰብ ክፍሎች፣ ግለሰቦች፣ ተቋማትን ነው የእውቅና ስነስርዓት የተሰጠው። ከእነዚህ መካከል እንግዲህ ፊልድ ማርሻል ብርሃኑ ጁላ፣ ጀኔራል አበባው ታደሰን ጨምሮ በህልውና ዘመቻ ወቅት ጉልህ አስተዋጽኦ አበርክተዋል ላላቸው የሰራዊት አባላትና አመራሮች፣ ግለሰቦች እንዲሁም ድርጅቶች እና የእውቅና ሽልማት አበርክተዋል ማለት ነው። አጠቃላይ ፕሮግራሙ የሚመስል ነበረ። አብርሃምና ረህመት።
አመሰግናለን አስፋው ላደረስክን መረጃ፣ ጥሩ ጊዜ ይሁንልህ።
አመሰግናለሁ።
ተመልካቾቻችን፣ በተያያዘ ዜናም ግዳጃቸውን በጀግንነት ለተወጡ 150 የምዕራብ እዝ አባላት የሜዳይ ሽልማት ተበርክቶላቸዋል።
የምዕራብ እዝ በቀጣይ ለሚያጋጥሙ ግዳጆች መዘጋጀት እንዳለበትም የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገልጸዋል። ዳንኤል ወርቄ ዝርዝር አለው።
ምዕራብ እዝ አሸባሪው የህወሓት ቡድን የከፈተውን ጦርነት በጀግንነት ሲዋጉና ሲያዋጉ የነበሩ አሃዶችና በግል የሜዳይ ሽልማት በደባርቅ ከተማ አካሂዷል። ለ150 የእዙ አባላት ሽልማት የተበረከተ ሲሆን ከአንድ እስከ ሶስተኛ ደረጃ ሜዳይ ሽልማት ተበርክቶላቸዋል። በሽልማት ስነ ስርዓቱ ላይ የተገኙት የጦር ኃይሉ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የእዙ አባላት አስቸጋሪ የአየር ጸባይና ተፈጥሮን ተቋቁማችሁ ግዳጃችሁን በብቃት በመወጣት ለዚህ ቀን እንኳን አደረሳችሁ ብለዋል። ሁሉም በጀግንነት ሲዋጋና ሲያዋጋ የተገኘ ድል በመሆኑ በቀጣይም የተሻለ ድል ለሚያስመዘግቡ የመከላከያ ሰራዊት አባላትና አሃዶች ሽልማቱ ተጠናክሮ እንደሚቀጥል አረጋግጧል።
ዛሬ የተሸለማችሁ ሰዎች ጀግኖች ናችሁ፣ ክብር ይገባችኋል። በየደረሳችሁበት ህዝባችን፣ ሰራዊታችን በሙሉ ያከብራችኋል። የክብራችሁ መገለጫ ስለሆነ የሜዳሊያ ዋነኛ ዋጋ ይሄ መሆኑ መታወቅ አለበት።
ከብዙ ጀግኖች መካከል ምርጦችን በመምረጥ የተደረገ ሽልማት ነው ያሉት የምዕራብ እዝ ዋና አዛዥና የአድዋ ድል ሜዳይ አንደኛ ደረጃ ተሸላሚ ሌተናል ጀነራል መሰለ መሰረት ናቸው። በአሃዶችና በግል የተደረጉ የሜዳይ ሽልማቶች ለቀጣይ ለበለጠ ግዳጅ ወታደሩ እንዲነሳሳ የሚያደርገው መሆኑና በቀጣይ መንግስት ለሚሰጠው ግዳጅ እዙን ዝግጁ እንደሚያደርገው ገልጸዋል።
ጁንታው የወያኔ ቡድን በተለያየ አቅጣጫ ሰራዊታችንና ህዝባችን እየተነኮሰ ይገኛል። ይህንን እኩይ ተግባር እንደለመደው የሚቀጥል ከሆነ መንግስታችንና ተቋማችን ለሚሰጠን ማንኛውም ግዳጅ ለመወጣት በማንኛውም ወቅትና ጊዜ አየር ጸባይ ግዳጅ ለመፈጸም በሙሉ ቁመናና ዝግጁነት ላይ መሆናችንን ለህዝባችንና ለተቋማችን ማሳወቅ ይፈልጋል።
ሽልማት የተበረከተላቸው የምዕራብ እዝ የሰራዊት አባላትና መስዋዕትነት የከፈሉ የእዙ አባላት ቤተሰቦች ሽልማቱ ደስታን እንደፈጠረላቸው ገልጸዋል።
የተሰዉ ጓዶችን ዓላማ ለማስፈጸም ይህን ሽልማት ስለሚያነሳሳን ለወደፊት ግዳጅ ደግሞ እጅግ በጣም ዝግጁ ሆነን አሃዳችንንም ለበለጠ ግዳጅ አዘጋጅተን እንገኛለን።
እሱ ኑሮ ቢሸለመው ኑሮ ይህን ሽልማት ደስ ይለኝ ነበረ። በመሆኑም በጀግንነቱ ለሀገሩ ስለተሰዋ ደስታ ነው የተሰማኝ።
ውጊያውን አሸንፈናል፣ ነገር ግን ጦርነቱ አሁንም ያላለቀ በመሆኑ የምዕራብ እዝ ከዚህ በኋላም ለሀገራዊ ተልዕኮና ግዳጅ ዝግጁ ሆኖ መጠበቅ እንዳለበት የጦር ኃይሎች ጠቅላይ ኤታማዦር ሹም መልእክት አስተላልፈዋል።
ውጊያዎች አሸንፈናል። ከደብረ ሲና ወደ አላማጣ አባረናል። የገደለውን ገለን፣ የማረክነውን ማርከን፣ ንብረቱን ወስደን፣ ፍርስርሱን አውጥተን ባልተደራጀ መንገድ እንደ ወታደር ሳይሆን ተዝረክርኮ እንደ ሌባ እንዲሄድ አድርገን መትነዋል። ከአፋር ክልል 22 ቀን ሙሉ ቀጥቅጠን ግቡ እንዳይሳካ አድርገን አፋርን ሙሉ ለሙሉ ለቆ እንዲወጣ አድርገናል። ይሄ ሁሉ የውጊያዎች ድል ነው። ጦርነት እስካላለቀ ውጊያ ሊቀጥል ይችላል። ውጊያ ሊቀጥል ስለሚችል የምዕራብ እዝ ክብሩን ጠብቆ ከአሁን በኋላ ውጊያ ሲመጣ ሁለተኛ ውጊያ እንዳያጋጥመው በሚያደርግ አይነት ሁኔታ ለማሸነፍ መዘጋጀት አለባቸው።
ህዝቡ እየፈጸመ ያለው የደጀንነት ሚና ለሚገጥሙ ፈተናዎች ሁሉ ለወታደሩ ጽናት እንደፈጠረላቸው የምዕራብ እዝ ዋና አዛዥ ገልጸዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ዳንኤል ወርቄ ነኝ ከደባርቅ።